ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሐሙስ ነሐሴ 19 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን ዳግም ባገረሸው የፌዴራል መንግስቱና የህወሓት ጦርነት ላይ እናተኩራለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የፌዴራል መንግስትና የህወሓት ባለስልጣናት በሚስጥር በአካል በመገናኘት ተነጋግረው እንደነበር ተገልጿል። የፌዴራል መንግስትና የህወሓት ባለስልጣናት በሚስጥር በአካል ተገናኝተው እንደነበር የገለጹት ትግራይ ክልልን የሚያስተዳድረው ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ናቸው። ሊቀመንበሩ ይህን የገለጹት ለተለያዩ አካላት በጻፉት ደብዳቤ ነው። ዶክተር ደብረጽዮን ማክሰኞ ነሐሴ 17 2014 ለ12 አካላት በጻፉት ደብዳቤ ለሁለት ጊዜያት በተደረገው የሚስጥር ግንኙነት ከፌዴራል መንግስት ጋር ተኩሱ ለማቆምና በትግራይ የተቋረጡ መሰረታዊ አገልግሎቶችን ለመቀጠል መግባባት ላይ ደርሰው እንደነበር ገልጸዋል። የዶክተር ደብረጽዮን ደብዳቤ ፌዴራል መንግስትና የሚመሩት ህወሓት ባለስልጣናት የትና መቼ እንደተገናኙ የጠቀሰው ነገር የለም። የፌዴራል መንግስትና ህወሓት ከባለፈው ዓመት ጥቅምት ወር አንስቶ ጦርነት ውስጥ መግባታቸው ይታወቃል። ሁለቱ አካላት ያለፉትን 5 ወራት ጦርነቱን ጋብ አድርገው ለመደራደር ዝግጁ እንደሆኑ ሲገልጹ ቆይተዋል። በዚህ ሂደት ውስጥ ባለስልጣኖቻቸው በተለያዩ ሀገራት መገናኘታቸውን የሚያመለክቱ ይፋዊ ያልሆኑ መረጃዎች ቢወጡም የፌዴራል መንግስቱ በጠቅላይ ሚኒስትር አብይ አህመድ በኩል አስተባብለዋል። ሁለቱ አካላት ጦርነቱን ጋብ ባደረጉበት በተለይ ባለፉት ሳምንታት የሰላም ንግግሩ ፍሬ እያሳየ መሆኑን ኦሉሴጉን ኦባሳንጆን በአሸማጋይነት የመደበው የአፍሪካ ህብረት ገልጾ ነበር። ሌላኛው አደራዳሪ አሜሪካም በባለስልጣናት በኩል ድርድሩ ከ10 ቀናት በፊት ከተካሄደው የኬንያ ምርጫ በኋላ ይደረጋል የሚል ተስፋ እንዳላት ገልጻ ነበር። ይህ በእንዲህ ባለበት ትላንት ረቡዕ ነሐሴ 18 2014 ንጋት ላይ ዳግም ጦርነት ተጀምሯል። ጦርነቱን ማን ጀመረው በሚለው ላይ መረጃውን ቀድሞ የወጣው ህወሓት የፌዴራል መንግስቱ ኃይሎች ጥቃት ከፍተውብኛል ቢልም እኩለ ቀን አካባቢ መግለጫ የወጣው መንግስት ህወሓት ለተኩሱ ቀዳሚ ነው ሲል ወንጅሏል። ከዚሁ ጦርነት ጋር በተገናኘ ሌላ መረጃ የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካና ብሪታንያ በኢትዮጵያ ውጊያ ቆሞ ንግግር እንዲጀመር ጥሪ አቅርበዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት፣ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ፣ ብሪታንያ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ ትላንት ረቡዕ በተናጠል ውጊያ እንዲቆም ጥሪ አቅርበዋል። ለ5 ወራት ገደማ ጋብ ብሎ የቆየው የሰሜን ኢትዮጵያ ጦርነት 13 ጀምሮ ለ20ና ህወሓት ለጦርነቱ ሰላማዊ መፍትሄ ለማበጀት ድርድር ይጀምራሉ ተብሎ ይጠበቅ የነበረ ቢሆንም ሁለተኛው ዙር ጦርነት መቀስቀሱ የዓለም አቀፉን ማህበረሰብ አሳስቧል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ትላንት ረቡዕ ምሽት ባወጡት መግለጫ በፌዴራል መንግስትና ትግራይን በሚያስተዳድረው ህወሓት መካከል ዳግም ውጊያ መቀስቀሱ በጥልቅ እንዳሳሰባቸው ገልጸዋል። የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ሁለቱን ኃይሎች እንዲያሸማግሉ የሾሙት ሊቀመንበሩ ተኩስ ቆሞ ሁለቱ ወገኖች ሰላማዊ መፍትሄ ለማፈላለግ ንግግር እንዲጀምሩ ጥሪ አስተላልፈዋል። ለኢትዮጵያ ጥቅም ሲባል በጋራ መግባባት ላይ የተመሰረተው የፖለቲካ ሂደትን ለመደገፍ የአፍሪካ ህብረት አሁንም ከሁለቱም ወገኖች ጋር በጥምረት ለመስራት ዝግጁ መሆኑንም ማህመት በመግለጫቸው አረጋግጠዋል። የኢትዮጵያ መንግስትና ህወሓት ከቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ጋር እንዲወያዩም የአፍሪካ ህብረት ኮሚሽን ሊቀመንበሩ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በበኩላቸው በኢትዮጵያ ዳግም ውጊያ በመጀመሩ መደንገጣቸውንና ማዘናቸውን ገልጸዋል። ትላንት ረቡዕ ባወጡት መግለጫ ኢትዮጵያውያን በበቂ ሁኔታ ተሰቃይተዋል ያሉት ጉቴሬዝ እንደ ሙሳ ማህመት ሁሉ ውጊያ ቆሞ የፌዴራል መንግስትና ህወሓት የሰላም ንግግር እንዲጀምሩ ጥሪ አቅርበዋል። እገዛ ለሚያሻቸው ዜጎች የሰብአዊ እርዳታ አቅርቦት እንዲረጋገጥና መሰረታዊ አገልግሎቶች ስራ እንዲጀምሩ ጉቴሬዝ አሳስበዋል። ውጊያው በተጀመረበት በትላንትናው ዕለት በትግራይ ክልል ዋና ከተማ መቀሌ የሚገኝ የዓለም ምግብ ፕሮግራም መጋዘን መዘረፉን ጉቴሬዝ የሚመሩት የተባበሩት መንግስታት ድርጅት ገልጾ ነበር። የትግራይ ኃይሎች በመቀሌ ከተማ ወደሚገኝ የዓለም ምግብ ፕሮግራም መጋዘን በኃይል ገብተው በ12 የነዳጅ ማጓጓዣ ተሽከርካሪዎች የተጫነ 570 ሺህ ሊትር ነዳጅ መውሰዳቸውን የድርጅቱ ቃል አቀባይ ስቴፈን ዱጃሪክ ተናግረዋል። ቃል አቀባዩ እንዳሉት በቦታው የነበሩ የዓለም ምግብ ድርጅት ሰራተኞች ዘረፋውን ለማስቆም ያደረጉት ጥረት አልተሳካም። ይህ የነዳጅ ክምችት ምግብ፣ የአፈር ማዳበሪያና የሌሎች አስፈላጊ ግብዓቶችን ለማሰራጨት ብሎም ለሰብአዊ እርዳታ ብቻ ሊውል የታቀደ እንደነበር ዱጃሪክ ገልጸዋል።
ትላንት የተፈጸመው ዘረፋ በሰሜን ኢትዮጵያ የሚገኙ ማህበረሰቦችን የሚረዱ የግብረሰናይ ስራዎች ላይ ተጽዕኖ ያሳድራል ሲሉም ቃል አቀባዩ አክለዋል። ሰብአዊ ቁሳቁሶችንና የግብረሰናይ ተቋማትን ቅጥር ግቢ ዘረፋ ወይም በኃይል አስገድዶ መውሰድን እናወግዛለን ያሉት የተመድ ቃል አቀባይ ሁሉም ወገኖች የግብረሰናይ ሰራተኞችን እንቅስቃሴያቸውንና ንብረታቸውን ለመጠበቅ በዓለም አቀፍ ሕግ የተጣለባቸውን ግዴታ እንዲያከብሩ አሳስበዋል። እንደ አፍሪካ ህብረትና ተመድ ሁሉ የአውሮፓ ህብረትም በሰሜን ኢትዮጵያ ያለው ሁኔታ እንዳሳሰበው ገልጿል። የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፍ ቦሬል በሰሜን ኢትዮጵያ ዳግም ያገረሸው ግጭት በሰላም ተስፋ ላይ ጥላውን እንደሚያጠላ ስጋታቸውን ገልጸዋል። ግጭቱ ወደ ሙሉ ጦርነት ከመቀየሩ በፊት ሁለቱም ወገኖች ሁኔታውን ሊያረግቡ እንደሚገባ ያሳሰቡት ቦሬል ለሰላም ንግግር ጊዜው አሁን ነው ሲሉ ጥሪ አስተላልፈዋል። በዓለም አቀፍ ተቋማት ኃላፊዎች በኩል በተመሳሳይ የተንጸባረቀው ስጋት የአሜሪካና የብሪታንያ ዲፕሎማቶችንም የተጫነ ሆኗል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን የኢትዮጵያ መንግስትና ህወሓት ውይይታቸውን ወደፊት ለማራመድ ጥረታቸውን በእጥፍ አሳድገው ያለ ቅድመ ሁኔታ ዘላቂ የተኩስ አቁም ላይ እንዲደርሱና በቋሚነት ለግጭቱ መቋጫ እንዲያበጁ ጥሪ አቅርበዋል። ከመጋቢት 2014 ወዲህ ከ5 ወራት በላይ የኢትዮጵያ መንግስትና ህወሓት ገቢራዊ ያደረጉት ለሰብአዊነት ሲባል የግጭት ማቆም ውሳኔ ግጭትን፣ ሁከትን መቀነሱን በመግለጫቸው የጠቀሱት ብሊንከን በአፋር፣ አማራና ትግራይ ክልሎች የሰብአዊ እርዳታ ለማቅረብ ምቹ ሁኔታ ፈጥሮ እንደነበርም አስታውሰዋል። የዚህ የተኩስ አቁም ላለፉት 5 ወራት መከበር የበርካቶችን ሕይወት ታድጓል፣ በ10 ሺዎች ለሚቆጠሩ ሰዎችም እገዛ እንዲደርስ ረድቷል ብለዋል ውጭ ጉዳይ ሚኒስትሩ። ሆኖም ከቅርብ ጊዜ ወዲህ በውጊያ አውድማዎች የተከሰተውን መተነኳኮስ፣ ጠብጫሪ ንግግሮችና የዘላቂ ተኩስ አቁም አለመኖር ለታየው መሻሻል መልሰው እንከን መሆናቸውን ብሊንከን ትላንት ረቡዕ ምሽት ባወጡት መግለጫቸው አንስተዋል። እንደ አዲስ ያገረሸው ግጭትና በአዲስ አበባና በመቀሌ መካከል የሚታየው የቃላት መወራወር በአገሪቱ አካታች የፖለቲካ ሂደት ለመመስረት የሚደረገውን ጥረት እንደሚያዘገይም የአሜሪካ ውጭ ጉዳይ ሚኒስቴር ጠቁመዋል። የሁለቱ ተፋላሚ ወገኖች ወደ ውጊያ መመለስ የኢትዮጵያን ዜጎች ለመጠነ ሰፊ ስቃይ፣ ለሰብአዊ መብቶች ጥሰትና ለተጨማሪ የኢኮኖሚ ፈተና እንደሚዳርግም ብሊንከን አስጠንቅቀዋል። ይህ ሁኔታ የኢትዮጵያን ሰላምና ጸጥታ ለማደፍረስ ከሚፈልጉ እጅ አገሪቱን ሊጥል እንደሚችል አሳስበዋል። የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ በበኩላቸው የጦርነቱ ዳግም መቀስቀስ የሰብአዊ ሁኔታውን አስከፊነት ያባብሳል ብለዋል። የኢትዮጵያ መንግስትና ህወሓት ውጊያ አቁሞ ፖለቲካዊ መፍትሄዎችን ለማበጀት ያለ ቅድመ ሁኔታ ወደ ድርድር ጠረጴዛ ሊመለሱ ይገባልም ብለዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት